አንዱን ብሔር እናግዝ የሚል መንፈስ የለውም። ኑ አጣዬን እናልማ፣ ኑ ሀገር እንስራ የሚል መሪ ቃል ነው መሪ ቃላችን።
ሙሉ በሙሉ ወድሟል። ስለዚህ እንደ አዲስ ኑ ሀገር እንስራ።
እንደ ማማ ሁሌም ማማን ሆኜ መኖርና ማማን ሆኜ መሞት ነው የምፈልገው። ከልብ የመንዝን አካባቢ፣ ሰሜን ሸዋ ደብረ ብርሃንን፣ አጣዬን፣ ደብረ ሲናን፣ ጣርማበርን ነዋሪዎቹን ወጣቶቹንም ከልብ ከልብ ማመስገን እንፈልጋለን። ዞሮ ዞሮ የኢትዮጵያ ሕዝብ ኑ ሀገር እንስራ፣ ይህን ብቻ ነው ልላችሁ የምችለው። አመሰግናለሁ። አይደለም የሰው ልጅ አውሬ እንኳን ከዋሻው ከወጣ ክብር የለውም። እንድንፈርስ የሚፈልጉ ሰዎች ሁሉ ሰርጋቸውን እየደገሱ ስለሆነ ተጠንቅቀን ለወገኖቻችን ደራሽ መሆን አለበት። ስነ ልቦናችንን ከፍ የምናደርገው አንድ ስንሆን ስንግባባ ስለሆነ ማለት ነው። ተባብረው ወንድሞቻቸውን ለጊዜው እንግዲህ ከትኩስ እንጀራ ጀምሮ ከትኩስ ንፍሮ ጀምሮ እያገዙ ነው ያሉት ማለት ነው። ስለዚህ ለዛም ነው እንግዲህ ዞሮ ዞሮ የኢትዮጵያ ሕዝብ ኑ ሀገር እንስራ፣ ይህን ብቻ ነው ልላችሁ የምችለው። የሚዲያ ባለሙያዎችና ባለቤቶች፣ ሀገራችን ላይ ያላችሁ የሚዲያ አካላት ዛሬ በአጭር ጊዜ አጭር መረጃ ለመስጠት አክብራችሁን ስለተገኛችሁ በተፈናቃዮች ስም እና በራሴም እና በአስተባባሪዎቹ ስም በበጎ ፈቃደኞቹ ስም ጎንበስ ብዬ ላመሰግናችሁ እወዳለሁ። ዛሬ ምናልባት እንደተለመደው የጋዜጣዊ መግለጫ ነው ተብሎ መወሰድ የለበትም። አጭር መረጃ እንደ ጋዜጣዊ መግለጫ ብላችሁ እንዳትወስዱት እፈልጋለሁ። አጭር መረጃ ለመስጠት ብቻ ነው እየፈለግነው። ይህ አጠገቤ የምትመለከቱት የበጎ ፈቃደኞች አስተባባሪዎች ነን። በዋና አስተባባሪነት እኔ ያለው ገነቱ አለ፣ እህቴ ሄለን አለች እና በተጨማሪ ወደ 16 የሚደርሱ አስተባባሪዎች አሉን። ይህ ከሌላው ጊዜ ለየት የሚያደርገው ከአሁን በፊትም እንደምታውቁት መተከልና አካባቢው ላይ የተፈናቀሉ ወገኖቻችን አለን በሚል መሪ ቃል ትልቅ ስራ ተሰርቶ ለወገን አለኝታነታችን የደረስንበት ከውጭም ከሀገር ውስጥም ያሉ ኢትዮጵያኖች ሁሉም የተሳተፉበት እንደነበረ ይታወቃል። አሁን ደግሞ በቅርብ ርቀት በዚህ ሳምንት ውስጥ በአጣዬና አካባቢው የደረሰው አደጋ እንዳለ ይታወቃል። በዚህ ምክንያት ዜጎች ከቀያቸው አጣዬ ያው እንደተቃጠለ የምናውቀው ነው። ግልጽ ነው። ይሄ እዚህ ጋር የምንደብቀው ነገር አይደለም። በማንኛውም ጊዜ ጸብ ሊኖር ይችላል። በማንኛውም ጊዜ መጋጨቶች ሊኖሩ ይችላሉ። እንዴት ተፈጠረ፣ ማን አደረገው፣ እንዴት ተደረገ የሚለው ለኛ ጥያቄ እንደማታደርጉት ተስፋ አለን። እኛ በጎ ፈቃደኞች ብቻ ነን። ዋናው ዓላማ እኛ የተፈናቀሉትን ዜጎቻችን፣ የተፈናቀሉትን ወንድሞች፣ እናቶች፣ ህጻናትና አዛውንቶች ከሌሎቹ ለየት የሚያደርገው ልክ ነው። የተፈናቀሉት ዜጎች ከአጣዬ አካባቢ መኖሪያቸው ወድሟል። ምግብ ያስፈልጋቸዋል፣ መጠለያ ያስፈልጋቸዋል፣ አልባሳት ያስፈልጋቸዋል። ማንኛውም ሰው ቤታችን ሰው የሆነ ሁሉ የሚያስፈልገው ነገር እጃቸው ላይ ሳይዙ ነው ይሄ ውድመት የደረሰባቸው ማለት ነው። አጣዬን እንደምታውቁት አማራ ብቻ የሚኖርበት አካባቢ አይደለም። አጣዬ ኢትዮጵያ ነች። ኢትዮጵያ ውስጥ አጣዬን ኦሮሞ አለ፣ አጣዬ ውስጥ አማራ አለ፣ አጣዬ ውስጥ አርጎባ አለ፣ አጣዬ ውስጥ አፋር አለ፣ አጣዬ ውስጥ ትግራይ አለ፣ አጣዬ ውስጥ ደቡብ አለ። ስለዚህ አብዛኛው ብሔር ብሔረሰቦች ያሉበት ከተማ ነው። ስለዚህ ለይተን አንዱን ብሔር እናግዝ የሚል መንፈስ የለውም። ኑ አጣዬን እናልማ፣ ኑ ሀገር እንስራ የሚል መሪ ቃል ነው መሪ ቃላችን። ስለዚህ ዋናው ልጆቹ አሁን በማጉረስ ወይ በማልበስ ብቻ የምንወጣው ነገር አይደለም። የተፈናቀሉበትና ያሉበት አካባቢ በጣም ብርዳማና በተፈጥሮ ቀዝቃዛማ በመሆኑ ህጻናቶች ብርድ አይችሉም፣ አዛውንቶች ብርድ አይችሉም፣ ችግር አይችሉም። በተወሰነ አካባቢ አርሶ አደሮች ናቸው፣ ነጋዴዎች ናቸው። ስለዚህ በአስቸኳይ ከተማችንን እንስራ ነው። ምክንያቱም ለወደፊቱም ትምህርት ይሆን ዘንድ ካለፈውን ስህተታችን ተምረን ለወደፊቱም ይህ ስህተት እንዳይደገም ቶሎ ለወገን ደራሽ መሆናችንን እናሳይ የሚል ነው ሀሳቡ። ምንድን ነው? አንድ ቆርቆሮ ለአንድ ሰው፣ አንድ ሲሚንቶ ለአንድ ሰው። ምክንያቱም 100 ሚሊዮን ያላት ሀገር፣ ልጅ ያላት ሀገር ያጣየን 200ና 300 ሺህ ህዝብ ተፈናቃይን በትክክል ስለ ቁጥሩ ጉዳዩ የሚመለከተው አካል ቁጥሩን መጥቀስ ይችላል። ምሳሌ ነው እያነሳሁት። ስለዚህ አንዳንድ ቆርቆሮ ብናነሳ፣ አንዳንድ ሲሚንቶ ብናዋጣ፣ አንዳንድ ምስማር ብናዋጣ ከተማዋን በነበረበት በግንባታ እንኳን መመለስ ባንችል በተወሰነ ቆርቆሮ በቆርቆሮ፣ ሲሚንቶ በሲሚንቶ ወለሉን ሰርተን በአስቸኳይ የመመለስ ፕሮግራም ነው ፕሮግራማችን። ለዚህም ፕሮግራም ደራሽ ለአጣዬ በሚል መሪ ቃል፣ ደራሽ ለአጣዬ በሚል መሪ ቃል አቶ ተሾመ አየለ እኔ ነኝ። አቶ ገነቱ ደገፉ እሳቸው ናቸው። ቴዎድሮስ ግሩም የሚዲያ ባለሙያ ናቸው፣ ጋዜጠኛ ናቸው። በአቢሲኒያ ባንክ ቁጥር 63 47 70 28 ላይ አካውንት ከፍተናል። በእጃችን ለየት የሚያደርገው ምንድነው? እኛ ጋር በእጃችን 0 25 ሳንቲም አንቀበልም። ምንድነው? ወይ ቀጥታ ፍላጎት ያላቸው በውጭ ያሉ ወንድሞቻችን ወይ ደግሞ እዚህ ምስማር፣ ቆርቆሮ፣ ሲሚንቶ ይዞ መምጣት ያቃታቸው ኢትዮጵያኖች ብሔር፣ ሀረግ፣ ዘር ሳይለይ ማገዝ ከፈለጉ በዚህ አካውንት ቢያስገቡልን ቶሎ ዜጎቻችንን ወደ ነበረበት እንመልሳለን ማለት ነው። ማንኛውም ሰው ይህንን የበጎ አድራጎት አስተባባሪዎች ማንኛውም ሰው በማንኛውም ጊዜ መንግስታዊ አካል ይሁን ግለሰብ ይሁን ያገዘውን አካል መጥቶ በማንኛውም ደቂቃና ሰዓት ባንኮቻችንና ወጫችንን ማየትና ማረጋገጥ ይችላል ማለት ነው። ምንም የተሰወረ ሚስጥርም የለውም። እንደምታውቁት እኛም በዛ ልክ የምንለካ ሰዎች ነን ብለን አናስብም። ሰው ስለሆን ልናጠፋ እንችላለን። ጥፋታችንን ደግሞ ከተፈናቀሉት በላይ ሊሆን አይችልም። ስለዚህ የት ያደረሱት የት አድርገውት ሊሆን ይችላል እንደዚህ እንደዚህ የሚለው ነገር ማህበረሰቡ የአጋዥ ክፍሉ እንዳይጨነቅ ከመስጋት አንጻር ነው። ሁለተኛ አካውንት ምናልባት አቢሲኒያ ባንክ ያልተመቻቸው ወንድሞችና እህቶች በውጭም በሀገር ውስጥም ያሉ ደግሞ አለው ቁጥሩን ልብ ብላችሁ ያዙልኝ። 1000 39 79 26 714። በክፉም ቀን በደጉም ቀን አብረን ያለንን የኛ ሀሳቢያችን የብሔር ጥያቄ ወይም የብሔር ለይተን የማገዝ አይደለም። አጣዬ ኢትዮጵያ ነው፣ ሁሉም ብሔር ብሔረሰብ ያለበት ነው። ለይተን እያገዝን ፍላጎትም የለንም። ስለዚህ ኑ ሀገርን ስራ የሚል መሪ ቃል ነው ቃሉ። በአንድ ቀን መሬት ዘራፊዎች መሬት እንደ ቃሉ ከባድ ሊሆን ይችላል። ምናልባት አንዳንድ አካባቢ ማታ ጨረቃ ቤት ተብሎ የሚሰራ አለ አይደለም? ልክ በዛ ሀሳቤ መሬትን ጨረቃ ቤት ሰርተው ሲያድሩ የምናውቀው ማናውቀው መንደር በአንድ ምሽት ተሰርቶ ያድራል አይደለም? ልክ እንደዛ ቶሎ ለአካባቢያችንም በነበሩበት ቦታ ላይ በቦታቸው ላይ 50 ቆርቆሮ ለሚያስፈልገው 50፣ 20 ለሚያስፈልገው 20 እንደ መሬቱ ልክ መንደራቸውን ባይመቻቸውም ቆርቆሮ በቆርቆሮ ሰርተን እናስገባቸው በሚል ነው። ስለዚህ የምትችሉትን እንድታደርጉ በአክብሮት እጠይቃለሁ።
ኑ ሀገር እንስራ ተብሎ የተጀመረው ንቅናቄ አጣዬና አካባቢው ላይ በጣም በአስከፊ ሁኔታ የወደመውን ከተማ ለመስራት ነው አላማው። እንደሚታወቀው ተሸም በደንብ ገልጾታል። ከተማው ሙሉ በሙሉ ወድሟል። ስለዚህ እንደ አዲስ ኑ ሀገር እንስራ ሲባል ምንድነው? ኢትዮጵያውያን የመረዳዳት ባህላችን በጣም ከፍተኛ በመሆኑ መጠን ሁሉም ሰው አቅሙ የቻለውን በእውቀቱም በገንዘቡም በጉልበቱም በማገዝ እዛ አካባቢ ያለውን ነገር፣ ወገኖቻችን ከቤት ውጭ ነው የሚኖሩት፣ ጫካ ውስጥ የሚኖር አለ። አንድ ቤት ውስጥ በጣም በማስ የሚኖራሉ። ዛሬ እንደምናውቀው ሰዓቱ የኮሮና ሰዓት ነው። Of course በዚህ ሰዓት ላይገለጽ ይችላል። እሱ እንዳለ ሆኖ ግን ምግብ የለም፣ መጠጥ የለም፣ መኝታ የለም። ከዛም አልፎ ደግሞ ህጻናቶች አሉ፣ ነፍሰ ጡሮች አሉ፣ አረጋውያን አሉ፣ በሽተኞች አሉ። ስለዚህ ሁሉም ሰው የቻለው ነው። ሁሉም ማንኛውም ኢትዮጵያዊ ተሸ ቅድም እንደገለጸው በድጋሜ ዘር፣ ሃይማኖት፣ ጾታ ሳይለይ በሚችለው ሚስማር፣ ቆርቆሮ፣ ሲሚንቶ፣ መኮረኒ፣ ፓስታ፣ ሩዝ፣ ዘይት፣ የህፃናት መጠበቂያ ሳሙናዎችን ጨምሮ ሁሉም ሰው አለሁ በማለት ያንን አካባቢ መስራት ይጠይቃል። ስለዚህ ኑ ሀገር እንገንባ ደራሽ ለአጣዬ በሚል መሪ ቃል ጣይቱ ግቢ ላይ ከትመን ባላገሩ ቢሮ እንገኛለን። አመሰግናለሁ።
እኛ በጎ ፈቃደኞች ከዚህ በፊት ለመተከል አሰባስበናል። አሁን ደግሞ ደራሽ ላጣዬ በሚል መሪ ቃል ኑ ሀገር እንስራ ነው የሚለውና ሁሉም ኢትዮጵያዊ መጥቶ ሊያግዘን ይገባል። ከትንሽ ጀምሮ፣ ማለት ትንሽ የሚባል ነገር የለም እገዛ ላይ፣ እና የአቅማችሁን መላ ኢትዮጵያዊ መጥቶ እንዲያግዘን ይህን አስተላልፋለሁ።
አጭር ቁጥሩ 6714 በሚል ይስተካከልልን። አጭር ቁጥሩ የንግድ ባንክ 1039 79 26 714፣ አጭር ቁጥር 67 14 በሚል ይስተካከል። በዚህ በባንክ ማስገባት ያልቻሉ ወይ ደግሞ ያልተመቻቸው በቆርቆሮ ወይም ደግሞ እጃቸው ባለው አቅማቸው ባለው ማምጣት የሚችሉት እዚሁ ጣይቱ ሆቴል ግቢ ፒያሳ በእኛ በባለሀገሩ ቢሮ ቦታ ተዘጋጅተዋል። በጣም ድንኳን አዘጋጅተናል። እዚህ አምጥተው ማድረስ ይችላሉ ማለት ነው። እኛ በየጊዜው እጃችን ላይ የደረሰውን ነገር ለእናንተ በተደጋጋሚ ለእናንተ ባለንም contact መሰረት መረጃ የምንልክላችሁ ይሆናል ማለት ነው። የተሰባሰብ እንግዲህ እኔ እንደምታውቁት እንደማማ ሁሌ ማማን ሆኜ መኖርና ማማን ሆኜ መሞት ነው የምፈልገው። የምንም አይነት የዘር ፍለጋ አይደለም። በእርግጥ አሁን የዛ አካባቢ የሰሜን ሸዋ አካባቢ ተወላጆች ነን፣ በተለይ ሁለታችን እና አብዛኞቹ በጎ ፈቃደኞች ግን በበጎ ፈቃደኝነት ከአሁን በፊትም ለመተከል አካባቢና እንደዚሁም ለትግራይና አካባቢው ለኮንሶ የተፈናቀሉ ሲያግዙ የነበሩ፣ ሲያሰባስቡ የነበሩ፣ በነፃ ሲያግዙ የነበሩ ወንድሞችና እህቶች ናቸው። በዋነኝነት እኔና ገነቱ ነን ሀሳቡን እያነሳ ነው፣ በኃላፊነትም እየወሰድንም ያለነው እኛ ነን። ስለዚህ ያገናኘን ኢትዮጵያዊነት፣ ህዝባዊነት፣ አንድነት፣ ፍቅር፣ ለወገን ደራሽ እንሆን በሚል እሳቤ ተመሳሳይ እሳቤ ስለነበረን እኛ ካልጀመርነው ማንም ሊጀምረው ስለማይችል፣ ምክንያቱም ቦታው ላይም ደርሼ ስላየሁት ጉዳቱንም ስለማውቀው በቅርብም መለክትም ስለነበረ በቅርብም ስከታተላቸው ተፈናቃዮች ምን ይመስላሉ የሚለውን ስከታተል ስለነበረ ጉዳቱ ቶሎ እንግዲህ ለከሌ ብቻ ብለን የምንተወው ነገር አይደለም ውዶች፣ ለከበደ ወይ ለገብረ እግዚአብሔር ወይ ለገመቹ የሚተው ነገር አይደለም። ይህ ችግሩ የሁላችንም ችግር ስለሆነ ቶሎ ለዜጎች ለመድረስ ኮሚቴ ሲቋቋም እንትን አልመጣም ወደዛ አልመጣም ከማለት ይልቅ የራሳችንን ሰውኛ ባህሪ ነው ያገናኘን። ለዚህ ነው ለወገኖቻችን ደራሽ ለመሆን። ለየት የሚያደርገው ግን ለወገን ደራሽ ብቻ ሳይሆን ሀገር መስራት ነው። ምክንያቱም ሀገር የመስራትን ሀገር የመገንባትን ኃላፊነት እንውሰድ በሚል መሪ ቃል ስንናበብ የተገናኘን ወጣቶች ነን ማለት ነው። በዚህ አጋጣሚ ሁሉንም የኢትዮጵያን ሕዝብ ልናመሰግን እንወዳለን። በተለይ በተለይ የሰሜን ሸዋ መንዝ አካባቢ፣ ሸዋሮቢትና ደብረ ብርሃን፣ ደብረ ሲና፣ ጣርማበር አካባቢ ያሉ አርሶ አደሮችና የወረዳ ነዋሪዎች ሁሉም በአቅማቸው በሚችሉት ቤት ያፈራውን ከትኩስ እንጀራ ከትኩስ ንፍሮና ቆሎ በመነሳት የእነሱን ልጆች ለነገ እናንተ ትደርሳላችሁ፣ እናንተ ቤታችሁ ነው አላችሁ በማለት የአቅማቸውን ለዜጎቻቸው እያጎረሷቸው ያሉት እያገዟቸው ያሉት እነሱ ናቸው። ከልብ የመንዝና አካባቢ ሰሜን ሸዋ ደብረ ብርሃንን፣ አጣዬን፣ ደብረ ሲናን፣ ጣርማበርን ነዋሪዎቹን ወጣቶቹንም ከልብ ከልብ ማመስገን እንፈልጋለን። በነገራችን ላይ እንደዚህ በማህበራዊ ሚዲያ እንደምታዩት አይደለም። የዞንና የወረዳ አመራሮች ከችግሩ ጀምሮ በጣም በጠነከረ ሁኔታ ለዜጎቻቸው እያገዙና እየተረባረቡ ነበር። ማህበራዊ ሚዲያ ላይ የምንወቃቀሰውን ነገር መተውና በትክክል ጉዳዩ የሚመለከተውን አካል በማነጋገር እውነታውን ማወቅ ይቻላል። ዞሮ ዞሮ ሁሉም አስተዳደሩም ማህበሩም ማህበራትም ተባብረው ወንድሞቻቸውን ለጊዜው እንግዲህ ከትኩስ እንጀራ ጀምሮ ከትኩስ ንፍሮ ጀምሮ እያገዙ ነው ያሉት ማለት ነው። ስለዚህ ለዛም ነው እንግዲህ ዞሮ ዞሮ የኢትዮጵያ ሕዝብ ኑ ሀገር እንስራ፣ ይህም ብቻ ነው ላችሁ የምችለው። አመሰግናለሁ። አብዛኞቹን በስልክም ለማግኘት ሞክሬያለሁ። ደብረ ብርሃን አካባቢም መጥተው ደብረ ሲናም አካባቢ ያሉትን ለማግኘት ሞክሬያለሁ። መሀል ሜዳ ያሉትን ነው ሄጄ ያላገኘኋቸው። በየጊዜው ያለውን እንቅስቃሴ በስልክ የምናገኛቸው አሉ። ማህበረሰቡ ውዶች ከቤት የወጣ ሰው አይደለም የሰው ልጅ አውሬ እንኳን ከዋሻው ከወጣ ክብር የለውም። ሞገሱ በዋሻው ውስጥ እስከተቀመጠ ድረስ ብቻ ነው። አዋፍ ዛፍ ላይ መቀመጥ ካለበት ዛፍ ላይ ሲቀመጥ ብቻ ነው ክብሩ። ከዛ መቀመጫው ላይ ከተነሳ የሰው ልጅም ለአዋፍትም ምቹ አይደለም። አዛውንቶች፣ ህጻናቶች፣ አቅም ያቃታቸው አርሶ ኢትዮጵያ ምግብ የሚመግቡ አርሶ አደሮች ከተፈናቀሉ ምቹ ሁኔታ ላይ ነው። ምንም ብናጎርሳቸው፣ ምንም ፈትፍተን ብንሰጣቸው፣ ምንም በየጊዜው ምቹ አድርገን ብናስተኛቸው ቄ ቄ ነውና ወደ ቀያቸው መንግስታችንም ተባብሮ፣ ጉዳዩ የሚመለከተው አካል ተባብሮ፣ እኛም ተባብረን የግድ ወደ መንግስት ብቻ፣ ምክንያቱም ውጥረት እንደበዛ ማወቅ መረዳት ያስፈልጋል። ውዶች፣ ውጥረቶች አሉ። እነዚህን ውጥረቶች ተባብረን ወደ አንድ ነገር አምጥተን ስጠቀልላቸው ሀገር እንስራ ያልኩበትም አንዱ ይሄ ነው። ሀገር ከሰራን የስነ ልቦና ውድቀት እንዳይኖር ያግዘናል። ሀገር ከሰራን እንደ አባቶቻችን አሸናፊ እንሆናለን። ሀገር ካፈረስን ግን እንድንፈርስ የሚፈልጉ ሰዎች ሁሉ ሰርጋቸውን እየደገሱ ስለሆነ ተጠንቅቀን ለወገኖቻችን ደራሽ መሆን አለብን። ስነ ልቦናችንን ከፍ የምናደርገው አንድ ስንሆን ስንግባባ ስለሆነ ማለት ነው። ቅድም እንደ ማጠቃለያ ምናልባት ከተረዳችሁን አዋፍትና እንስሳ ክብራቸው በቦታቸው ሲሆን ነው። ስለዚህ ስነ ልቦናቸው ስነ ልቦና ሊጎዳ ይችላል። ተጎድቷል፣ አልተጎዳም ማለት አይቻልም። ግን መልሰን አቅም ልንሆናቸው ይገባል። ስለዚህ እንደ ጨረቃ ቤት አንድ ቀን ከተማ እንደሚሰራው፣ ልክ ጨረቃ ቤት ተሰርቶ እንደምታውቁት በአንድ ቀን ፈሶ እንደሚያድረው፣ የፈረሰውን መንደር ዘር፣ ሀረግ፣ ሃይማኖት ሳንለይ ይሄ ነገር የግድ አጣዬ ላይ ብቻ አይደለም። በአጣዬና አካባቢው ለጠፉ ለወደሙ ንብረቶች ኃላፊነት አለብን። ማንኛውም ይሁን ማንኛውም ሙስሊም ክርስቲያን ሳንል የወደመውን ቤት ንብረት መመለስ ያስፈልጋል። ስንመልስላቸው ስነ ልቦናቸው በአጭር ርቀት ልንመልስላቸው እንችላለን። ከጎናቸው ከሆንን አሁን ስነ ልቦናቸው የዛ አካባቢ ስነ ልቦና ደግሞ ጠንከር ያለና ጠንከር ያለ አቋም ስላለው ቶሎ የሚሸረሸር ቶሎ የሚደመሰስ ስነ ልቦና አይደለም ያለው። ምናልባት አንዳንድ ጊዜ እኔ ስሜታዊ ስሆን እንባ ይቀረኛል እና ስለረበሽኳችሁ በጣም ይቅርታ ጠይቃለሁ። የምወዳችሁ ብሩክ ጊዜ።